ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ ወይኔ ወይኔ፣ በላቸው በላቸው ድረስ በላቸው ድረስ፣ ወይ በላቸው። መድኃኒዓለም ማለት ምን ማለት ነው? መድኃኒዓለም ማለት ምን ማለት ነው?
ምንድን ነው ያልከኝ? መጀመሪያ
መድኃኒዓለም ምን ማለት ምን ማለት ነው?
መጀመሪያ ምንድን ነው ያልከኝ?
ምን ማለት ነው?
መድኃኒዓለም ማለትማ በእናንተ አገላለጽና በእናንተ አባባል ኢየሱስ ክርስቶስ ወይም ደግሞ አብ የምንለው ነው።
በለው በለው፣ ኢየሱስ ክርስቶስ ወይም አብ የምንለው ነው። ያዝ ያዝ። ክርስቲያን የነበረው ሰውዬ መድኃኒዓለም ማለት ኢየሱስ ክርስቶስ የምንለው አብ ነው።
እነዛ የካዱ ሰዎች ይላል። ግን እዚህ ጋር በደንብ አይታይም።
Look፣ ክርስቲያኖች ካዲ ናቸው። እሺ፣ እንደ እስልምና አስተምሮ እነዛ የካዱ ሰዎች እነኛ ክርስቲያኖች ማለት ነው። ካዲ ስለሆኑ ክርስቲያኖች የካዱ ሰዎች እነርሱን ማዘግየታችንን ማቆየታችንን ማለት ነው። ማዘግየት ማለት ማቆየት ነው። ለነፍሶቻቸው ደግ ነገር ነው ብለው አያስቡ። ስለዚህ እኔም በህይወት ማቆየቱ ለነፍሴ ደግ ነገር አይደለም፣ ንስሐ እንድገባ አይደለም። Okay፣ እነርሱን የምናዘገያቸው ኃጢአትን እንዲጨምሩ ብቻ፣ ይሰመርበት፣ ብቻ ነው። አላህ ያቆየኝ ለምንድን ነው? ኃጢአት እንድጨምር ብቻ፣ ምሕረት እንድለምን ሳይሆን፣ ይቅርታ እንዳገኝ ሳይሆን፣ ንስሐ እንድገባ ሳይሆን ኃጢአት እንድጨምር ብቻ፣ አስምርበት፣ ብቻ ነው። ለእነሱም አዋራጅ ስቃይ አላቻቸው። ቀጥል።
እናንተ የእኛ ነው። እሺ፣ አንተ በአንተ በእኛ በኩል ለአንተ እንደዛ እንመኛለን። እናንተ ለእኛ ምን ትመኛላችሁ? እስኪ ለሙስሊሞች እኛ ካዲ ነን ወይስ ለእናንተ ለእኛ ለእናንተ ካዲ ካል እናንተ ደግሞ እኛ ለእናንተ ምንድን ነን? እሺ?
ቅድሚያ እናብራራ።
ጎረቤት
ቅድሚያ እናብራራ። አላህ እኔን በህይወት ያቆየኝ ኃጢአት እንድጨምር ብቻ ነው። ስለዚህ እኔም ክርስቲያኖችም በህይወት የሚያቆያቸው አላህ ተጨማሪ ኃጢአት እንዲሰሩ ነው።
ለዚህ መልስ አንድ ጨምርልህ። ይኸውልህ፣ አንድ ግለሰብ የተከለው ባህር ዛፍ ነቅለህ አንተ ጋር ብትተክለው ያ ባህር ዛፍ አይደርቅም፣ ያድጋል። ባደገ ቁጥር የአንተም ወንጀል እንደዛ ይጨምራል ማለት ነው።
ፍላጎቱ ምንድን ነው? እሱ ከሃዲዎቹ ንስሐ እንዲገቡ ሳይሆን ኃጢአት እንዲጨምሩ ብቻ ነው። እናመሰግናለን።
እና እምቢ እምቢ ካለ ምን ታደርገዋለህ ታዲያ?
ሀሰን። አይ፣ ስለመነገር አይደለም፣ አንብበው ክፍሉ፣ ኃጢአት እንዲጨምሩ ብቻ፣ ምንም የምነግረው ነገር የለም።
መሐመድ መሐመድ።
ስለሚታ አይደለም።
እፎይ ታስገቡኛላችሁ።
ወንድ ልጅ አታምጥ ተመለስ ተብሎ እምቢ ካለ ምን ታደርጋለህ ታዲያ?
ስለሚታ ሳይሆን
አንተ
አይ፣ ድንጋይም እያመለጥ ነበር። ተረጋጋ። ስድብ ውስጥ አትግባ። ሲከብድ ለምን ስድብ ውስጥ ትገባለህ? ባለጌ አትሁን፣ እንደ ነብይ አትሁን።
ታስገቡኛለህ? ላውራ።
ቀጥል ሀሰን። እንኳን ደህና መጣህ።
ሰላም እንዴት ናችሁ?
ይመስገነው።
እሺ፣ ይህን ጥያቄ ባለፈውም ገብቼ check አድርጌ ነበር እና ማለት ነው
Okay።
ይህንን አንብቤዋለሁ እና ገብቼ ሳነበው ሱረቱ ተውባ ላይ ማለት ነው እያወራ ያለው ስለ በዛን ጊዜ ስለ ጦርነቱ አልወጣም ስላሉት ነው፣ አንደኛ ማለት ነው።
ማን ያለ? ቆይ ቆይ፣ ካዲዎች አሁን አሉ የሉም?
እያወራ ያለው በዛ ጊዜ ጦርነት ላይ አልወጣም ስላሉት ነው።
ካዲዎች አሁን አሉ የሉም? ካዲዎች አሁን አሉ የሉም?
ከሃዲዎችም አሉ።
ስለዚህ ይኸውልህ ቁርአን ክፍል አዳም ቆይ ሀሰን፣ the whole እንደዛ ከሆነ ምዕራፍን ባዶ ትጥላለህ። ምክንያቱም the whole ቁርአን ምንድን ነው ከዛ ጋር የተያያዘ የወረደ ስለሆነ ማለት ነው። ሁሉም አስባብ ስላለው ሰው ካዲዎች አሁን አሉ የሉም? እነኛን ይመለከታል ይመለከታል፣ የአሁኖቹን ይመለከታል ይመለከታል። ስለ ካዲዎች ነው የጠየቁት።
እነዛ ሰዎች እንደማይወጡ የታወቀ ነው። ምሳሌ እነዛ ሰዎች አይወጡማ፣ ወደ ጦርነት አልወጣም አሉ።
ካዲዎች ካዲዎችን ይመለከታል አይመለከትም? ይክፍል ካዲዎች ይለያያሉ። በዘመን ካዲ ይለያያል።
አይደለም፣ በዛ ሰዓት በጦርነት አልወጣም ያሉት ናቸው እያወራ ያለው ማለት ነው።
በዘመን ካዲ ይለያያሉ። ዘመን ከሃዲ ይለያያሉ። ለምሳሌ ለው ሱራ 111 ስለዛ ዘመን ስለ አንድ ሰው ነው የሚያወራው። አሁንም ግን ትገለገለዋለህ። ሱራ 53 55 አዳም እኮ የሚያገለግል ከሆነ ስለዚህ ስለዛ ሰዎች ስለዚህ አትበለኛ።
ይህማ ያገለግላል። ልክ ነው፣ ያገለግላል፣ ያገለግላል።
ስለ ከሃዲዎች ነው እኔ እየጠየቅኩ ያለሁት። ስለዚህ አላህ ከሃዲዎችን የሚያዘገየው ለምንድን ነው?
አሁን እነዛን ያዘገያቸው እነዚህን ያዘገያቸው ብሎ አልለየም።
ዞሮ ዞሮ እነዚህ ያሉትን ያውቃቸዋል።
ካዲዎችን ለምንድን ነው ያዘገየው? ያውቃቸዋል አያውቃቸውም? እኔም የጠየቅኩ እኔ ስለ ትውውቅ አይደለም። አበበ ጫላ ይበላቸው አይበላቸው አይመለከተኝም። ካዲዎችን ለምንድን ነው የሚያዘገየው?
እንግዲህ እነዚህ እንደማይመለሱ የታወቁ ናቸው። ስለዚህ ወንጀል ለወንጀል ይጨምራሉ።
እንደማይመለሱ የሚል ተአምር የለውም። እንደሚመለሱ እንደማይመለሱ የሚል የለም። ካዲዎችን የምናዘገየው ለምንድን ነው ይላል? ለምንድን ነው ይላል?
እንዲጨምሩ፣ ክህደት እንዲጨምሩ ነው።
ክህደትን እንዲጨምሩ። ይሄ ፍትሐዊ ነው ብለህ ነው የምታምነው አንተ? Look፣ ወንጀለኛውን የሚያቆየው አላህ ለምንድን ነው? እሱ ተጨማሪ ወንጀል እንዲሰራ። Look፣ ተጨማሪ ወንጀል እንዲሰራ። ይሄ ጤናማ አይደለም ወንድማችን።
እሺ ልንገርህ፣ ፈጣሪ የፈለገውን ቢያደርግ ማንም አይጠይቀውም በራሱ ፍጥረት። ስለዚህ ማን ጠይቀዋል? ፈጣሪ አላህ ከፈለገ
አይ ይጠየቃል።
የፈለገውን ማድረግ ይችላል።
ስለዚህ የፈለገውን ማድረግ ስለፈለገ፣ look፣ አላህ የፈለገውን ማድረግ ይችላል። ፈጣሪ ስለሆነ የፈለገውን ማድረግ ይችላል። የፈለገው ግን ምንድን ነው? እሱ ሰዎች ተጨማሪ ኃጢአት እንዲሰሩ ነው የሚፈልገው። ምን እሱም ብቻ ምርጫ እንዳይኖራቸው አድርጎ ማለት ነው። ነፃ ምርጫቸውን ከልክሎ ኃጢአት እንዲጨምሩ ብቻ ነው የሚያቆያቸው። ከዛ የፈለገውን ማድረግ ይችላል። አቆራርጣል እያሉ ነው። Sorry፣ አልሰማም እንዴ?
እፎይ እፎይ፣ አንድ መልስ ይቅርታ።
አንዴ።
እፎይ።
አንዴ።
አንድ መልስ።
ቆይ ጣልቃ አትግባ please፣ ጣልቃ ቆይ መሐመድ ጣልቃ አትግባ። ከስራ አልሰማም።
ይሰማል ይሰማል።
ከስራ ይቆራርጣል የሚል comment ኦች እያየው ስለሆነ okay። Look፣ ስለዚህ ይሄ ጤናማ እንዴት ይሆናል ነው ጥያቄያችን። ጤናማ አይደለም።
አንደኛ ሁለትማ እኔ በሁለት በኩል ነው የምረዳው። እኔ በምረዳው ማለት ነው። አንደኛ ፈጣሪ የፈለገውን ማድረግ ይችላል። ማንም የሚጠይቀው የለም። ማንም አይጠይቀውም። የፈለገውን አጥሞ ጀሀነም ቢያስገባ ማንም አይጠይቀውም በራሱ ፍጥረት ነው። ሁለተኛ የወረደው አያው ዝም ብሎ አይወርድም። የራሱ ምክንያት አለው። ማስረጃውን በትክክል ስላልተረዳኑ ነው እንጂ የራሱ የሆነ የተላከበት አያው ምክንያት አለው በእርግጠኝነት።
ለካዲዎች ነው ተነጋገርን እኮ፣ ካዲዎች ትናንትም ይኖራሉ፣ ዛሬ
ለካዲዎች ቢሆንም አመጣጡ ምክንያት አለው።
ሀሰን ሀሰን፣ ካዲዎች ትናንትም አሉ ዛሬም አሉ። ይሄ ክፍል አጥሞ እንደዚህ እንደሚያቆያቸው እዚህ ቦታ ብቻ አይደለም የተጠቀሰው፣ እጅግ በጣም ብዙ ቦታ አለ። እጅግ በጣም ብዙ ቦታ ቁርአን ክፍል ላይ እሰጥሃለሁ። አላህ የሚያቆይበት ጥመትን እንዲጨምሩ ኃጢአትን እንዲጨምሩ እንደሆነ፣ ምሕረትም እንደማይደረግላቸው ይቅርም እንደማይባሉ በጣም ብዙ ቦታ የቁርአን ክፍል እሰጥሃለሁ። Matter ያደርጋል።
አንድ ነገር እሺ፣ አንድ ነገር
ስለዚህ አሁን ዋና የሚያስማማ ምንድን ነው? እሱ አሁን ብቻ የምትለዋ ላይ እንስማማ። እሺ፣ ብቻ ካደረጋቸው በኋላ ማቆየቱ ለምን አስፈለገው ካደ?
በእኔ እንጃ እሱን አላውቅም። ግን አሁን
ምንድን ነው አሁን look፣ ኃጢአትን እንዲጨምሩ ብቻ ማቆየቱ advantage ኡ ምንድን ነው? ስለ ፈጣሪ ለባህሪው ሲስማማል እንዴ ነገር?
በወንጀላቸው ላይ ወንጀል ወንጀለኛ ከሆንክ ወንጀል ብቻ ነው የምጨምር።
አንዴ እኔ ልመልስ።
ግን ይሄ ቁርአን አያው ይሄ ምዕራፍ ቁርአን ራሱ ለወንጀለኛ ወንጀል እንጂ ምንም አይጨምርም፣ አይጠቅምም።
እኮ ለወንጀለኛ፣ እሺ ወንጀለኛ ነው እንበል። ወንጀለኛን ነፃ ምርጫውን ከከለከልክ በኋላ ተጨማሪ ወንጀል እንዲሰራ ብቻ ሌላ ምርጫ ከለከልከው። ያንን ወንጀል እንዲሰራ ብቻ አድርጎ ማቆየቱ ጥቅሙ ምንድን ነው?
እነዚህ ከሃዲዎች ናቸው። ስለ ከሃዲዎቹ ነው። ከሃዲዎች ምንም አይጨምርላቸውም።
ሺ ጊዜ ከሃዲው ነው እኮ ሁሴን ሀሰን፣ sorry።
እሺ።
ሺ ጊዜ ከሃዲው ነው። ለምሳሌ ፈርዖን ነው እንበል። በእስልምና ትልቁ የሚጠላው ፈርዖን ነው አይደለም? ፈርዖን ነው እንበል። በጣም ከሃዲ ነው። በቃ እኔ አምላክ ነኝ አለ እንበል። ይህንን ሰውዬ ያቆየኸው ምን እንዲጨምር ብቻ ነው? ኃጢአት እንዲጨምር ብቻ ማቆየቱ ምርጫውን ከለከልከው። አሁን ከዛ በኋላ ኃጢአት እንዲጨምር ምርጫ የሰጠኸው ምንድን ነው? ኃጢአት እንዲጨምር። Advantage ኡ ምንድን ነው? ከዛ በኋላ ለፈጣሪ ለህዝቡ ውስጥ ምንድን ነው የሚጠቅመው? ደግሞም አቆይቶ ያዘገያቸዋል።
ይሄ ቢቆይም ባይቆይም ዞሮ ዞሮ ሰውየው የጀሃነም ነው። ፈጣሪ ፈርዶ ስላቆየው የወደደው ይመስለው ይችላል ሰውየው። ዞሮ ዞሮ የጀሃነም መሆኑ የተረጋገጠ ነው።
እያዘናጋ ነው አይደል? ንስሐ እንዳይገባ እያዘናጋ ነው የሚያቆየው።
ወይ ባይቆይም ራሱ የጀሃነም ነው። በቃ ሰውየው ስለቆየ ብቻ አይደለም።
የሚያቆያቸው ግን ምን እንዲያደርጉ ብቻ ነው?
እነሱ ኃጢአት እንዲደራርቡ ነው። ግን ባይቆይም ሰውየው የጀሃነም ከሆነ ያው ጀሃነም ነው። ቢቆይም ያው መደራረብ ነው።
Okay። ስለዚህ አላህ ከሃዲዎችን የሚያቆይበት አንዱ ዓላማው ኃጢአትን እንዲጨምሩ ብቻ።
እነሱ ቢቆዩም ባይቆዩም ኃጢአት፣ ከቆዩም የባሰ ኃጢአት ይጨምራሉ፣ ባይቆዩም ያው ኃጢአተኛ ናቸው፣ ገሃነም ይገባሉ ማለት ነው።
መልካም እሺ።
እሺ ጥሩ።
Okay።
እኔ ጥያቄ ነው።
ጨርስ፣ maybe ልመልስ እያለ ስለሆነ የተለየ ካለ እናዳምጠሽ፣ ቀጥል።
እሺ፣ ጥያቄን አንድ መጠየቅ የምፈልገው አሁን
አንዴ አትጨርስ የሚለው ልመልሰው እያለ ስለሆነ አትጨርስ፣ አትጀምር።
ሰላም እዚህ ቤት።
ሰላም ሙስሊም፣ ቆይ አንዴ። አትጨርስ፣ አትጀምር። ላትጨርስ አትጀምር። ይሰማል?
ይሰማል። አሁን እኔ ማለት የፈለኩት ማለት ነው እነዛ የካዱ ሰዎች ያለው ስለ ክርስቲያን ብቻ አይደለም፣ ከእስልምና ውጪ በሙሉ ያሉትን የካዱ ብሎ ነው የያዛቸው። ስለዚህ በህይወት እያለ እስከ ህይወት ፍጻሜ ድረስ ሁለት ምርጫን ሰጥቶሃል። ሁለት ምርጫ ሰጥቶሃል። ገብቶሃል? ሁለት ምርጫ የሰጠበት ምክንያት ምንድን ነው? በህይወት እስካለ ድረስ፣ በህይወት ዘመን እስካለ ድረስ ክህደት ግን አምነህ ገብቶ ከተመለስህ ሊቀበልህ ክፍት ነው፣ በሩ ክፍት ነው። ከዛ ውጭ ደግሞ ክደትህ እንዳለ ሆኖ በጣም ክደህ ወደዚህ በኩል አልገባም ካልክ በኃጢአት ላይ ኃጢአት እየደረብክ እንደምትኖር የታወቀ ነው። ፍጻሜ ላይ ምንድን ነው? ቅጣት ነው። ቅጣት ነው። ምንድነው? ጀሃነም ነው። ሁለት ምርጫ
እንደዛ አይደለም የሚለው፣ እንደዛ አይደለም የሚለው።
ገብቶሃል?
ስለማቆየት ነው የሚያወራው።
ወይ?
ስለማቆየት ነው የሚያወራው። መቼ የት ይገባሉ ከሞቱ በኋላ የሚለው አይደለም።
እኮ
ፊታችን እኮ
እኮ ስለማቆየት እኮ ነው። እኔም እኮ እያወራሁ ያለሁት ስለማቆየት ነው። በህይወት ዘመን እስከቆየ ድረስ፣ በህይወት እያለ እስከቆየ ድረስ ሁለት ምርጫ ሰጥቶሃል ብያለሁ። አንደኛ ጥፋትህን አምነህ ወይም ደግሞ ክህደትን አምነህ ከተመለስክ ሊቀበል በሩ ክፍት ነው።
ቆይ፣ አንተ ነህ እያልክ ያለው፣ አላህ እንደዛ አይደለም እያለ ያለው። ምን እንዲጨምሩ? ኃጢአትን እንዲጨምሩ ብቻ። ብቻ ማለት ምን ማለት ነው? ምርጫ አለ? ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው? ምርጫ አለው ወይስ ዘግቶታል?
አዎ አለው። አለው።
እሺ እዚህ ጋር አሳየኝ። ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው?
ብቻ የሚለው ለምንድን ነው? አምነህ ካልተመለስክበት ብቻ፣ አዎ፣ ኃጢአትን እየጨመርክ እንድትኖር ብቻ ነው።
አይልም። ቆይ፣ ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው?
አምነህ ካልተመለስክ።
እሱም ብቻ ፍታልኝ። ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው? Option አለው የሚለው እዚህ ጋር አሳየኝ። ኃጢአትን እንዲጨምሩ ብቻ ነው።
በኃጢአት ላይ ኃጢአት በኃጢአት ላይ ኃጢአት፣ አዳምጠኝ። በኃጢአት ላይ ኃጢአት እየተደራረበ እንዲቀጥል ነው።
ሌላ አማራጭ አለው? እንዲቀንስ ነው ኃጢአት የምትለው ከየት አመጣው ታዲያ? ኃጢአትን እንዲጨምር ብቻ ነው የሚለው እኮ ክፍሉ።
ቆይ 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 ቆይ፣ አሁን እኔ በመሰረቱ ክርስቲያን ነበርኩኝ። እኔ ሙስሊም ከሆንኩ ቅርብ ሰዓት ነው ሙስሊም ሆንኩት። ግን እኔ የምጠይቀህ ነገር ደግሞ አንድ አለ በእናንተ ቤት ውስጥ።
ጠየቀ? ማን ጠየቀ? ና ከፍ በል እና እናዋርዳ። ታዲያ ክርስቲያን ነበርክ። Mic ን አንሳ። ይሄን ነገር መክፈት okay።
አዎ ነበርኩ።
ከየት ቤተ እምነት ነበር? ከየት ቤተ እምነት ነበር? ከየት ቤተ እምነት ነበር?
ምን አልከኝ? እ?
ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ ወይኔ ወይኔ፣ በላቸው በላቸው ድረስ በላቸው ድረስ፣ ወይ በላቸው። መድኃኒዓለም ማለት ምን ማለት ነው? መድኃኒዓለም ማለት ምን ማለት ነው?
ምንድን ነው ያልከኝ? መጀመሪያ
መድኃኒዓለም ማለት ምን ማለት ነው?
መጀመሪያ ምንድን ነው ያልከኝ?
ምን ማለት ነው?
መድኃኒዓለም ማለትማ በእናንተ አገላለጽና በእናንተ አባባል ኢየሱስ ክርስቶስ ወይም ደግሞ አብ የምንለው ነው።
በለው በለው፣ ኢየሱስ ክርስቶስ ወይም አብ የምንለው ነው። ያዝ ያዝ። ክርስቲያን የነበረው ሰውዬ መድኃኒዓለም ማለት ኢየሱስ ክርስቶስ የምንለው አብ ነው። ያዝ እንግዲህ ቤተ እምነቱ ምንድን ነው?
አዎ።
ከየት ቤተ እምነት ነው? ከመድኃኒዓለም።
መድኃኒዓለም ማለት ምን ማለት ነው? እናንተ ኢየሱስ የምንለው ነው።
የቤቱ አይደለም፣ አይደለም፣ እንደዛ አይደለም ያልከው። የቤቱ እምነት አይደለም። የቤቱ እምነት ካልከው ኦርቶዶክስ ነው። ኦርቶዶክስ ነው።
ቆይ ቆይ ቆይ፣ አሁን ሁለተኛ ጥያቄ እንቀጥል። ጀረን በደንብ record አድርጎ የእስልምና ውርደት በየቀኑ ይቀጥላታል። Mic ን አንሳውንም። Okay፣ አሁን ደግሞ ጥሩ መጥቶልናል። ኦርቶዶክስ የሚል ደግሞ ተጽፎልሃል። ቀጥል፣ ና ና። አሁን ደግሞ ኦርቶዶክስ ነው የያዘው። ና ና ና፣ mic አንሳ።
ቆይ ቆይ፣ ልጠይቅህ ደግሞ ጥያቄ፣ አንድ ጥያቄ ብቻ ልጠይቅህ።
ቆይ፣ ኦርቶዶክስ ነህ?
አንድ ጥያቄ።
ቆይ፣ ኦርቶዶክስ ነህ? ሌላ ኦርቶዶክስ ላሳያችሁ። ኦርቶዶክስ ማለት ምን ማለት ነው? አፍጥን። ኦርቶዶክስ ማለት ምን ማለት ነው?
እኔ ነው፣ እኔ ነው።
Yeah፣ አዎ።
ተዋህዶ፣ ተዋህዶ።
ተመልሷል። ኦርቶዶክስ ማለት ተዋህዶ ማለት ነው። ያዝ እንግዲህ፣ ተዋህዶ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው?
ቆይ ቆይ፣ እሱን እኔ ልጠይቅህ፣ እኔ አንድ ጥያቄ ልጠይቅህ። እሺ፣ እኔን አስገባኝ። አንተ ብቻ አይደለም፣ አንተ ብቻ አይደለም ጠያቂ።
ተዋህዶ ማለት ምን ማለት ነው?
ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ተዋህዶ ማለት ምን ማለት ነው?
አንተ ብቻ አይደለም ጠያቂ፣ እኔንም እኮ ጣልቃ አስገባኝ። እኔ ልጠይቅህ።
ነው የወጣሁት ብለህ የለ? ደፋሩ ሰውዬ ሲከብድህ እስልምናው ላይ ከክርስቲያን ነው የወጣሁት አልክ። ተዋህዶ ማለት ምን ማለት ነው?
ልመልስልህ አልችልም። ጥያቄ ልጠይቅህ፣ አንተ ብቻ አይደለም የምትጠይቀኝ።
አታውቀውም፣ አታውቀውም። እዩ፣ እንደዚህ ወራዶች፣ ውሸታም፣ አጭበርባሪዎች በቀን በቀን ይመጣሉ፣ ተጠልዘው ይወጣሉ። እኔ ቤት ይገባሉ፣ ክርስቲያን ነበርኩ ይላሉ። መጨረሻ ሲከብዳቸው ይጠየቃሉ። ተጠልዘው ተነርተው እንዲያራግፈን ነው የምንለቅቃቸው። እዛ profile እየቀያየርክ ሻዳ የምትይዝ ሙስሊም መብትህ ነው።
የሚተኛና
ስለዚህ እምነት ከየት ቤተ እምነት ነው? ከመድኃኔዓለም ቤተ እምነት ነው። መድኃኔዓለም ምንድን ነው? ኢየሱስ ነው። መድኃኔዓለም እናንተ አብ የምትሉት ኢየሱስ ነው። የትኛውም ክርስቲያን አብ ኢየሱስ ኦርቶዶክስ አይልም። ኦርቶዶክስ ነኝ ስላለ ማለት ነው። መድኃኔዓለም አብ ነው ኢየሱስ አንልም። ቤተ እምነት ስንጠየቅ መድኃኔዓለም አንልም። ኦርቶዶክስ ምንድን ነው? ተዋህዶ ነው። ተዋህዶ ምንድን ነው? አላውቅም። ይሄ እስልምና ነው። Anyways እናመሰግናለን። ከስር tap tap እያደረግክ ተማር። ለዛሬ አልተሳካልህም።
አይምሮ ጤና
ውርደት ማይሰለቻቸው፣ ውርደት ማይሰለቻቸው ነጋ ጠባ ማለት ነው። ወራዶች። ሰው እንዴት እድሜ ልኩን እንደዋሸ ይኖራል? እድሜ ልኩን ማለት ነው። ይመጣሉ፣ ተጠልዘው ይወጣሉ ማለት ነው። ሲንቀለቀሉ ይመጡና ተነርተው ይወጣል። ወራዶች ቱ ውጡ። በቃ በመዋሸት እምነት አይገነባም። በመዋሸት አይሆንም። እዛው ዝም ብላችሁ የራሳችሁን ሰው profile እየቀየራችሁ ሻዳ ሲይዙት አለቀ። እኛ ጋር መታችሁ ግን አትድገሙት። እሱን ማስታወቂያ እኛ ጋር እኛ ፊት አትድገሙት፣ እንይዛችኋለን። ተሳስተ ከክርስቲያን የወጣው ቃል ትያዛለህ። እዛው አሰልጥናቸው ሴቶችን፣ ዘገምተኛ ዘገምተኛ ሴቶችን ታሰለጥንና እዛው እንደዛው ትጫው እንትንን ድራማን እኛ ፊት አትድገሙት። ትራገፋለህ እኛ ፊት ማለት ነው፣ ትዋረዳለህ። Anyways ወደ topic ኡ ተመለሱ።